ሰጥቶናልና ራሳችንን ለቃሉ ሰጥተን በቃሉ አስማርከን ትምህርቱን ተምረን ፍሬያማዎች ሆነን ወደ ቤታችን ተመልሰን በመጨረሻም ጊዜ የማታልፈውን ርስት መንግሥተ ሰማያት እንድንወርስ የእርሱ የአምላካችን መልካም ፈቃዱ ይሁንልን።
አሜን።
የኤልያስ መንፈስ በኤልሳዕ ላይ አርፏል። ሁላችሁም ይህንን ቃል በሉ። የኤልያስ መንፈስ በሉ ሁላችሁ።
የኤልያስ መንፈስ
በኤልሳዕ ላይ አርፏል።
በኤልሳዕ ላይ አርፏል።
መጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 15 ላይ ተዘግቦ የምናገኘው ኃይለ ቃል። መጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 15 ላይ ተዘግቦ የምናገኘው ኃይለ ቃል። ይህንን ቃል የተናገሩት የኢያሪኮ ሰዎች ናቸው። የኢያሪኮ ሰዎች ይህንን ዝም ብለው አልተናገሩ። የተናገሩበት ትልቅ ምክንያት አለ። ያዩት ታምራት፣ ያዩት ምልክት ስለነበረ የኢያሪኮ ሰዎች ይህንን መናገር ችለዋል ማለት ነው። የኤልያስ መንፈስ በኤልሳዕ ላይ አርፏል አሉ። በዝርዝር እንመጣበታለን። በትምህርታችን ላይ ሶስት መሰረታዊ ሀሳቦችን ነው የምናየው። ስንት አልኳችሁ?
ሶስት።
ሶስት መሰረታዊ ሀሳቦችን እናያለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
አሜን።
አንደኛው ቃሉ እንደሚነግረን የኤልያስ መንፈስ በኤልሳዕ ላይ አርፏል ብሎ እንደነገረንና በቅዱስ መጽሐፍ ላይ ተዘግቦ እንደምናገኘው ኤልያስ ማን ነው? የመጀመሪያው ኤልያስ ማን ነው? ሁለተኛው በኤልያስ ላይ የነበረው መንፈስ ምን አይነት መንፈስ ነው? ሶስተኛው ኤልሳዕ ይህንን መንፈስ እንዴት አገኘው? ያገኘውስ መንፈስ ምን አይነት መንፈስ ነው የሚለው ሶስት መሰረታዊ ሀሳብ እናያለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
አሜን።
ኤልያስ ማን ነው ስንል መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ቁጥር 1 ጀምረን ሙሉ ታሪኩን ማየት ያስፈልጋል። ኤልያስ ማን ነው ስንል አንደኛ ነገሥት ምዕራፍ 17 ቁጥር 14 ጀምረን ስንመለከት በአንዲት ምንም በሌላት ሴት ቤት ገብቶ በረከትን ያበረከተ ነቢይ ነው። ምንን ያደረገ?
በረከትን
በረከትን ያበረከተ። አባቶቻችን ማበርከት ይችላሉ። አባቶቻችን መፈወስ ይችላሉ። አባቶቻችን እውር ማብራት ይችላሉ። ጸሎታቸው፣ ልመናቸው ስራ ይሰራል። ከዚህም የተነሳ ነው ሐዋርያው ያዕቆብ በመልእክቱ ላይ ምዕራፍ 4 ላይ ጸሎቱ ለጻድቅ ትክቤ ታሰልጥ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። የጻድቅ ሰው ጸሎት በሉሲ።
የጻድቅ ሰው ጸሎት።
በደንብ ተናገሩ። የጻድቅ ሰው ጸሎት በስራዋ ግዳጅ ታስፈጽማለች፣ መከራውን ሁሉ ታስወግዳለች አለ ያዕቆብ።
የጻድቅ ሰው ጸሎት በስራዋ ግዳጅን ታስፈጽማለች፣
ስለ ቅዱሳን ነቢያት፣ ስለ አበይት ነቢያት፣ ስለ ደቂቀ ነቢያት፣ ስለ ሐዋርያት፣ ስለ እውነተኞቹ አባቶቻችን፣ ስለ ተጋድሏቸው፣ ስለ ቅድስናቸው፣ ስለ ልመናቸው ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች አለ። ስለዚህ ነቢየ እግዚአብሔር ኤልያስ በዚያች ምንም በሌላት ቤት ገብቶ፣ አዎ፣ ምንም አጥታ በነበረችበት ሰዓት፣ በዚያ በረሃብ ዘመን ዝናብ ጠፍቶ በነበረበት ሰዓት ወደ ቤቷ ገብቶ ጥቂትና እፍኝ ጥርኝ የሆነውን ዱቄት በየማሰሮዎቿ ውስጥም ያለውን የዘይት ዕቃ አበረከተ። ስለዚህ ነቢየ እግዚአብሔር ኤልያስ ማን ነው ስንል በረከትን ያበረከተ ሰው ነው። ቅዱስ መጽሐፍ አባቶቻችን ነቢያት፣ አባቶቻችን ቅዱሳን እንዳበረከቱ ይነግረናል። ይኸውም አንደኛ ነገሥት ምዕራፍ 17 ምስክራችን ነው። ታዲያ ይህንን በመጽሐፍ ቅዱስ የተዘገበው በገድል ላይ ያለውንም በገድል ላይ የተዘገበው ይህ በመጽሐፍ ቅዱስ የተዘገበው እነ ኤልያስ ያደረጉት ነው እነ ቅዱስ ጊዮርጊስ ያደረጉት፣ ሌላ አይደለም። ታዲያ ይህንን ስንነግራቸው ሰዎች ይህንን የመጽሐፍ ቅዱስ ክፍል በትክክል ስላላወቁት፣ በትክክል ስላልተረዱት፣ አዎ በትክክል ስላልተረዱት መቀበል ይሳናቸዋል። ሰማዕቱ ቅዱስ ጊዮርጊስ ገድሉን ስንመለከት በዚያች በመበለት ቤት ገብቶ ንጉሡ ዱድያኖስ ብዙ አንገላታው፣ ብዙ መከራ ጸናበት። ብዙ መከራ ቢያጸናበትም የማይሞት ሆነ። ለምን? እግዚአብሔር ስላጸናው። ማን ስላጸናው?
እግዚአብሔር
እግዚአብሔር ስላጸናው። እግዚአብሔር እኮ ያጸናናል። ስሙን ስንጠራ፣ ስናመልከው፣ ስንገዛለት፣ ሕጉን ስንጠብቅ ማን ያጸናናል? እርሱ እግዚአብሔር ያጸናናል። የተወደዳችሁና የተከበራችሁ ምዕመናን፣ በሕይወት ዘመናችን ሁሉ ስንኖር ስለ እግዚአብሔር የምንጠራ ከሆነ፣ ትክክለኛ ክርስቲያኖች ከሆንን ማን ያጸናናል?
እግዚአብሔር ያጸናናል።
እግዚአብሔር ያጸናናል። እግዚአብሔር ከሁላችን ጋር ይሁን።
አሜን።
እግዚአብሔር እያጸናው የማይሞት ሆነ። ስለዚህ በረሃብ እንዲሞት ምንም በሌለበት ቤት ውስጥ ሰማዕቱ ቅዱስ ጊዮርጊስን አሰረው። በዚያ ቤት ውስጥ ታሪኩን ለማሳጠር በዚያ ቤት ውስጥ ያቺ ሴት ምንም አልነበራትም። እፍኝ ጥርኝ ዱቄት ነበረ የነበራት። እንደ ኤልያስ ዘመን አንደኛ ነገሥት ምዕራፍ 17 እንደተመለከትነውና እንዳየነው ኤልያስ እንዳደረገው አቀረበችለት። ምን እንዲያደርግላት? እንዲባርክላት። ምን እንዲያደርግላት? የትሩፋት ሥራ እንዲያደርግ አቀረበችለት። ከዚያን በኋላ ሲባርከው በቤቱ ተትረፈረፈ። በቤቱ ተትረፈረፈ። ሁሉ ነገር ሞላ። ታዲያ ሰዎች ይህንን በገድሉ የተጻፈው ሰማዕቱ ቅዱስ ጊዮርጊስ ያደረገውን ገቢረ ተአምራት አባታችን አቡነ ተክለ ሃይማኖት በገድላቸው የ3 ዓመት ሕፃን ሆነው ያደረጉትን የትሩፋት ሥራ ስንነግራቸው መጽሐፍ ቅዱስ ላይ የለም ይላሉ። አንደኛ ነገሥት ምዕራፍ 17 ቁጥር 14 ጀምረው ይመልከቱ። ስለዚህ አንድ ሰማዕቱ ቅዱስ ጊዮርጊስ ያደረገው በሰማዕቱ በቅዱስ ጊዮርጊስ ገድል ላይ ያለው፣ በአባታችን በአቡነ ተክለ ሃይማኖት ገድል ላይ ያለው፣ በአባታችን በአቡነ ገብረ መንፈስ ቅዱስ ገድል ላይ ያለው አንደኛ ነገሥት ምዕራፍ 17 ላይ ያለው ነው። ሌላ አይደለም። ይህ ተአምር ነው። ይህንን ተአምር በትክክል ማየት ያስፈልጋል። ሁልጊዜ ቃሉን በትክክል እንድናየው፣ ቃሉ እንዲገባ፣ ለቃሉ እንድንታዘዝ፣ በቃሉ እንድንማር አምላካችን እግዚአብሔር ሁላችንንም ማስተዋሉንና ጥበቡን ያደለን ከምንም በላይ።
አሜን። አሜን።
ኤልያስ ማን ነው ስንል በረከትን ያበረከተ ነቢይ ነው። ምን ያደረገ?
በረከት።
በረከትን ያበረከተ። ይህ ብቻ አይደለም። በዚሁ በአንደኛ ነገሥት ምዕራፍ 17 ላይ ሙሉ ምዕራፉን አንብቡት። ኤልያስ ማን ነው ስንል ሙት ያስነሳ ነው። ዮናስ የሚባለውን ብላቴና ከደቂቀ ነቢያት አንዱ የሆነው ጸልዮ አስነስቶታል። ሙት ያስነሳ ነው ኤልያስ። ኤልያስ ማን ነው ስንል 3 ዓመት ከመንፈቅ ወይም ከ6 ወር ዝናብን የለጎመ ነው። ምን ያደረገ ነው?
የለጎመ።
ዝናብን የለጎመ ነው። ታምር ያደረገ ነው። ኤልያስ ማን ነው ስንል በንጉሡ አክዓብና በንግሥቲቱ ኤልዛቤል ፊት ስለ እግዚአብሔር አንድነት ሦስትነት ሳይፈራ ሳያፍር የመሰከረ ነቢይ ነው። አያችሁ፣ ነቢይ የሚባሉት አባቶቻችን ከዚህ የተነሳ ነው። በንጉሡ አክዓብና በንግሥቲቱ ኤልዛቤል ፊት ሳይፈራና ሳያፍር የመሰከረ፣ የተናገረ፣ ስለ እግዚአብሔር መንግሥት የመሰከረ ነው። ነቢየ እግዚአብሔር ኤልያስ ማን ነው ስንል በረከትን ያበረከተ፣ ሙት ያስነሳ፣ በነገሥታቱና በመኳንንቱ ፊት የመሰከረ፣ ንጉሡ አክዓብና ንግሥቲቱ ኤልዛቤል በዚያም ዘመን ጣዖት እንዲመለክ ያደርጉ ነበረ። ይሃለሉ በዚህ ሰማይ አዶናይ አምላኮሙ ለእስራኤል፣ ሰማይና ምድርን የብሱና ባሕሩን የፈጠረ እግዚአብሔር እያለ ለምን ጣዖት ታመልካላችሁ ብሎ እውነተኛውን እግዚአብሔርን ሰብኮና ተናግሮ ያለፈ ነቢይ ነው። የተወደዳችሁና የተከበራችሁ ምዕመናን፣ በሕይወት ዘመናችን፣ በአጭሩ ዘመናችን ስለ ሥጋችን ሐሳብ ሳይሆን፣ ስለ ኃላፊው ሕይወታችን ሳይሆን ስለ እግዚአብሔር ተናግረን እንድናልፍ የእርሱ መልካም ፈቃድ ይሆንልን።
አሜን።
አንደኛው የትምህርታችን መሰረታዊ ሐሳብ ኤልያስ ማን ነው? ይህንን ካየን በኤልያስ ላይ የነበረው መንፈስ ምን አይነት መንፈስ ነው? በኤልያስ ላይ ያደረው መንፈስ በእኛስ ላይ ምን አይነት መንፈስ ነው ማደር ያለበት? እንዴት አይነቱን መንፈስ ነው መያዝ ያለብን? መንፈስ በሁለት ይከፈላል። በስንት አልኳችሁ?
በሁለት።
በሁለት ይከፈላል። መሰረታዊ ሐሳብ ነው፣ በደንብ ስሙት። መንፈስ በሁለት ይከፈላል። አንደኛውና ዋነኛው መንፈስ ቅዱስ ይባላል። ምን ይባላል?
መንፈስ ቅዱስ።
መንፈስ ቅዱስ ይባላል። መንፈስ ቅዱስ ይባላል። ይህ መንፈስ ቅዱስ እውር የሚያበራ፣ ለምጽ የሚያነጻ፣ ጋኔን የሚያወጣ፣ የወደቁትን የሚያነሳ፣ የራቁትን የሚያቀርብ፣ ወደ ማንነታችን የሚመልስ፣ በቤተ መቅደሱ ለዘላለም የሚያኖር፣ የሚባርክ፣ የሚቀድስ ነው ይህ መንፈስ። ይህ ምን ይባላል? መንፈስ ቅዱስ ይባላል። መንፈስ ቅዱስ ይባላል። ይህንን መንፈስ ቅዱስ የምናገኘው በ40ና በ80 ቀን ነው። መቼ ነው? በ40ና በ80 ቀን ነው። ይህንን መንፈስ የምናገኘው በ40ና በ80 ቀን ከአምላከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ስንወለድ፣ በቅብዓ ሜሮን ስንታተም፣ በቅብዓ ሜሮን ስንታተም ይህንን መንፈስ ቅዱስ እናገኛለን። በመንፈስ ቅዱስ እንከብራለን። ሕይወታችን በመንፈስ ቅዱስ ይቃኛል። ሕይወታችን በመንፈስ ቅዱስ ይቃኛል። ይህ መንፈስ ቅዱስ የተሰበረውን የሚጠግን ነው። ይህ መንፈስ ቅዱስ የተሰወረውን የሚገልጽ ነው። መንፈስ ቅዱስ ማለት ከሳቲ ማለት ነው። ምን ማለት ነው አልኳችሁ?
ከሳቲ።
ከሳቲ። ከሳቲ ማለት የተሰወረውን የሚገልጽ እውነት ነው። የድነት መንገድ እኮ ጠፍቶብናል። የሰላም መንገድ እኮ ጠፍቶብናል። ስለዚህ ምን ያስፈልገናል? የተሰወረው የሰላም ምስጢር፣ የድነት ምስጢር፣ የቅድስና ምስጢር፣ የሕይወት ምስጢር የሚገልጸው መንፈስ ቅዱስ ያስፈልገናል። ምን ያስፈልገናል? መንፈስ ቅዱስ። የሚያከብረው መንፈስ ቅዱስ፣ በቀኝ የሚመራው መንፈስ ቅዱስ፣ ለዘላለም በሥጋም በነፍስም ከብረን እንድንኖር የሚያደርገው መንፈስ ቅዱስ፣ መንፈሰ እግዚአብሔር፣ ረድኤተ እግዚአብሔር ያስፈልገናል። መንፈስ ቅዱስ ማለት እንደነገርኳችሁ ከሳቲ ማለት ነው። መንፈስ ቅዱስ ማለት መጽንዒ ማለት ነው። የሚያጸና ማለት ነው። ምን የሚል? የሚያጸና። መጽናት እኮ ተስኖናል። ማን ያጽና?
እግዚአብሔር።
መንፈስ ቅዱስ ያጽናል። በእውነት መንፈስ ቅዱስ ያጽናል። መንፈስ ቅዱስ ማለት መጽንዒ ማለት ነው። በሃይማኖት የሚያጸና፣ በምግባር የሚያቀና፣ በሃይማኖት የጸና፣ በምግባር የቀና፣ በቅድስና ሕይወት የምንጓዝ የሚያደርግ ነው መንፈስ ቅዱስ ማለት። መንፈስ ቅዱስ ማለት መጽንዒ ማለት ነው። መንፈስ ቅዱስ ማለት መስተስሪ ማለት ነው። መስተስሪ፣ ኃጢአትን የሚያስተሰርይ፣ በደልን ይቅር የሚል፣ በደልን ይቅር የሚል፣ በደልን ይቅር የሚል። መንፈስ ቅዱስ ማለት መስተፍስሒ ማለት ነው። መስተፍስሒ ሰውን ሁሉ ከኃጢአት እያወጣ በሐዘንና በመከራ በጭንቀት ያለውን ሁሉ የሚያስደስት ማለት ነው። መንፈስ ቅዱስ ማለት ምን የሚል? የሚያስደስት። በሕይወታችን እኮ በብዙ ነገር አዝነናል። ግን ማን ያስደስተን? እግዚአብሔር መንፈስ ቅዱስ ያስደስተን። ማን ያስደስተን? እግዚአብሔር መንፈስ ቅዱስ። ሁል ጊዜ መርካት የሚቻለው፣ ሁል ጊዜ መደሰት የሚቻለው ባለን ስልጣን አይደለም፣ ባለን ሀብት አይደለም፣ ባለን ቁሳዊ ነገር አይደለም፣ ባለን ጤንነት አይደለም፣ ባለን ማንነት አይደለም። መደሰት የሚቻለው በእግዚአብሔር ብቻ ነው። ለዚህ ነው ቅዱስ ጳውሎስ በዚህ በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 4 ላይ ሁልጊዜ በክርስቶስ ደስ ይበላችሁ አለ። በማን ደስ ይበላችሁ? በክርስቶስ ደስ ይበላችሁ። አንዳንዶች ባለማወቃቸው ቅዱስ ጳውሎስ ይህንን ሊናገር የቻለው፣ ይህንን ሊመሰክር የቻለው፣ ቅዱስ ጳውሎስ ይህንን የጻፈው አንዳንዶች ባለማወቃቸው በስጋዊ ሀሳባቸው ብቻ ይደሰታሉ። በስጋዊ ስልጣናቸው፣ በስጋዊ ሀብታቸው ሲደሰቱ አየና ቅዱስ ጳውሎስ ይህ ምድራዊ ደስታ እንደሆነ፣ ይህ ኃላፊ ደስታ እንደሆነ፣ ዘመን የሚገፋው እንደሆነ ሲያመለክት የማያልፈውን ደስታ ለማግኘት እንድንችል ሁልጊዜ በክርስቶስ ደስ ይበላችሁ፣ ሁልጊዜ በክርስቶስ ደስ ይበላችሁ። መዝሙረኛው ቅዱስ ዳዊትም በመዝሙር 94 ቁጥር 1 ላይ ንዑ ንትፈሣሕ በእግዚአብሔር፣ ኑ በእግዚአብሔር እንደሰት አለ። በማን እንደሰት አለ? ኑ በእግዚአብሔር እንደሰት። በእግዚአብሔር መደሰት የሚቻለው ሁልጊዜ በእርሱ ስንማረክ ነው። ሁልጊዜ በመቅደሱ ስንኖር፣ ሁልጊዜ በቅድስና መንገድ ስንኖር በእሱ መደሰት እንችላለን። ሁልጊዜ በቤቱ እየኖርን በሰማይም በምድርም በእርሱ ከብረን ተደስተን እንድንኖር የእሱ መልካም ፈቃድ ይሁንልን በእውነት።
አሜን፣ አሜን።
ስለዚህ መንፈስ ቅዱስ ማለት መስተፍሥሕ ማለት ነው፣ የሚያስደስት ማለት ነው። ስለዚህ መንፈስ ቅዱስን ጠቅለል አድርገን ስናየው መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ ነው። አዎ፣ ይህንንም በ40ና በ80 ቀን ነው የምናገኘው፣ በአብ በወልድ በመንፈስ ቅዱስ ስም። እሱ ራሱ እግዚአብሔር መንፈስ ቅዱስ ነው። ደቀ መዛሙርቱ ሐዋርያትን ሄዳችሁ ዓለምን አስተምሩ አላቸው። ካስተማራችሁም በኋላ ምን በሉ? አጠምቋቸው አለ። ስታጠምቋቸው ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ። ስታጠምቋቸው በአንድነት በሦስትነት ስም አጥምቋቸው። አሁን ልጅነትን የምናገኘው፣ መንፈስ ቅዱስን የምናገኘው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የምንወለደው፣ ከአብ ከወልድ ከመንፈስ ቅዱስ የምንወለደው፣ በአብ በወልድ በመንፈስ ቅዱስ የምንከብረው ከማኅፀነ ዮርዳኖስ ስንወለድ ነው። ስለዚህ ሁልጊዜም ሁልጊዜም የሰው ልጅ መንፈሰ እግዚአብሔር፣ ረድኤተ እግዚአብሔር የሚያጸናው፣ የሚያስደስተው፣ ኃጢአትን የሚያስተሰርየው፣ የተሰበሩትን የሚጠግነው መንፈስ ቅዱስን ይዞ ሊኖር ግድ ይላል። ሁልጊዜም በመንፈስ ቅዱስ እየተመራን እንድንኖር የእሱ መልካም ፈቃድ ይሁንልን።
አሜን።
ስለዚህ መንፈስ ቅዱስ አንደኛው ኤልያስ ማን ነው? ሁለተኛው በኤልያስ ላይ ያደረው መንፈስ የኤልያስ መንፈስ ነው። መንፈስ በሁለት ይከፈላል ብያችኋለሁ። ትክክለኛው መንፈስ መንፈስ ቅዱስ ነው። እኛን የሚያጸናን፣ ከእግዚአብሔር የሚያገናኘን እርሱም እግዚአብሔር መንፈስ ቅዱስ ነው። ማን ነው? እግዚአብሔር መንፈስ ቅዱስ ነው። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ስንወለድ የምናገኘው መንፈስ ቅዱስ የሚያጸናው የሚያስተሰርየው መንፈስ ቅዱስ ይባላል። ስለዚህ የሰው ልጅ ሁሉ ይህንን መንፈስ ቅዱስ ትቶ ታዲያ መንፈስ ርኩስን ይይዛል። መንፈስ ርኩስ ከጽድቅ ጎዳና የሚያወጣ፣ መንፈስ ርኩስ መልካም ነገር የማይወድ ነው። ባጭሩ መንፈስ ርኩስ ዲያብሎስ ነው። ማነው አልኳችሁ?
ዲያብሎስ።
ዲያብሎስ። ዲያብሎስ ማለት ሩቅ ውዱቅ ማለት ነው። ሩቅ፣ ከመልካም ነገር የራቀ፣ ከመልካም ነገር የተለየ፣ ከእግዚአብሔር ክብር የወጣ ማለት ነው። ስለዚህ ከእግዚአብሔር ክብር የወጣው ሩቅ ውዱቅ የተባለው ዲያብሎስ እኛንም እንድንወድቅ፣ እኛንም በኃጢአት እንድንጣል የሚያደርገው ጠቅለል ተደርጎ ሲታይ ርኩስ መንፈስ ርኩስ የተባለው ማነው? ዲያብሎስ ነው። እኛን ከክብር የሚያወጣን ማለት ነው። ስለዚህ ይህንን ርኩስ መንፈስ ለመከላከል፣ ይህንን ርኩስ መንፈስ ለማራቅ ሁል ጊዜ ርኩስ መንፈስ እንዳይቀርበን ሕሊናችን፣ ልቦናችን የመንፈስ ቅዱስ ማደሪያ ሊሆን ይገባል። የማን ማደሪያ?
የመንፈስ
የመንፈስ ቅዱስ ማደሪያዎች። እኛ በ40ና በ80 ቀን በመንፈስ ቅዱስ ተሟሽተናል።
በመንፈስ ቅዱስ ተተኩሰናል። አንድ ምጣድ እንደመጣ እንጀራ አይጋገርበትም። ምን ይደረጋል? ይሟሻል። የሚሟሸው ደግሞ በገለባ አይደለም። በገለባ ከተሟሸ እንጀራ መጋገር አይችልም፣ ይሰበራል ምጣዱ። በእንጨት ነው የሚሟሸው፣ በእሳት ነው የሚሟሸው። በደንብ ተደርጎ ከተሟሸ በኋላ እንጀራ ይጋገርበታል። ከዚያ በኋላ መልካሙን እንጀራ ማስገኘት ማውጣት ይችላል። እሳት የተባለው እሳት አይደለም። ምጣድ የተባለው ምጣድ አይደለም። ምጣድ የተባለው የኛ አካል ነው። እሳት የተባለው መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ያ ምጣድ ከተሟሸ በኋላ፣ በእሳት ከተተኮሰ በኋላ፣ ከተሟሸ በኋላ መልካሙን እንጀራ ማስገኘት እንደሚችል ሁሉ እኛም በመንፈስ ቅዱስ በሚገባ ከተሟሸን፣ በመንፈስ ቅዱስ ከከበርን፣ በመንፈስ ቅዱስ ከጸናን ምጣዱ እንደማይሰነጠቅ እንደማይሰበር ሁሉ፣ መልካሙን እንጀራ ማስገኘት እንደሚችል ሁሉ እኛም የሕይወትን እንጀራ ማስገኘት ሰማያዊውን ክብር እናገኛለን። እንድናገኝ መንፈስ ቅዱስ ያጸናናል ማለት ነው። ማን ያጸናናል?
መንፈስ ቅዱስ።
መንፈስ ቅዱስ ያጸናናል። እሳት የተባለው ያ በደንብ ካልተተኮሰ እንደሚሰነጠቅ መልካም እንጀራን እንደማያወጣ ሁሉ የሰው ልጅ በመንፈስ ቅዱስ በደንብ አድርጎ ካልጠነከረ በፈተናና በመከራ እንደሚወድቅ ነው። ስለዚህ እኛ የመንፈስ ቅዱስ ማደሪያዎች ነን። የማን ማደሪያዎች?
የመንፈስ ቅዱስ።
የመንፈስ ቅዱስ ማደሪያዎች፣ በመንፈስ ቅዱስ የተሟሸን፣ በመንፈስ ቅዱስ የተተኮስን፣ ሁል ጊዜ በመንፈስ ቅዱስ የምንመራና የምንኖር ነን። ስለዚህ ያንን ርኩስ መንፈስ የምናርቀውና የምናስወግደው መንፈስ ቅዱስን፣ መንፈስ እግዚአብሔርን፣ ረድኤተ እግዚአብሔርን በመያዝ ነው። ማንን በመያዝ? መንፈስ ቅዱስን፣ የመንፈስ ቅዱስ ማደሪያዎች በመሆን ነው። ስለዚህ ይህ መንፈስ ቅዱስ በአግባቡ ለሚይዘው ሁሉ ስራ ይሰራል። ይህ መንፈስ ቅዱስ፣ ይህ መንፈስ እግዚአብሔር በኤልያስ ላይ አድሮ ነበረ። ይሄ መንፈስ ነበረ በኤልያስ ላይ የነበረው ስራ የሚያሰራው መንፈስ ቅዱስ፣ ስራ የሚያሰራው መንፈስ ቅዱስ በኤልያስ ላይ ነበረ። በእውነት በኤልያስ ላይ የነበረው መንፈስ ቅዱስ፣ በኤልያስ ላይ የነበረው ረድኤተ እግዚአብሔር፣ መንፈስ እግዚአብሔር በሁላችንም ላይ እጥፍ ድርብ ሆኖ ይደርብን። በእውነት።
አሜን።
መንፈሰ እግዚአብሔር፣ ረድኤተ እግዚአብሔር ከእኛ ጋር ሲሆን መከራውን ማለፍ ስለምንችል፣ መከራውን መወጣት ስለምንችል፣ እነ ቅዱስ ጊዮርጊስ እኮ መንፈሰ እግዚአብሔር፣ ረድኤተ እግዚአብሔር በእነሱ ላይ ስለሆነ እኮ ነው መከራውን መታገስ የቻሉት፣ መከራውን ማለፍ የቻሉት፣ መልካሙን የሃይማኖት ገድል የክርስትና ገድል መጋደል የቻሉት። ለዚህ እኮ ነው ሐዋርያው ቅዱስ ጳውሎስ በዚህ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ ሰናየ ገድለ ተጋደልኩ፣ ሃይማኖቴን ያቀምኩ፣ ወገድሌን ፈጸምኩ፣ መልካሙን የሃይማኖት ገድል ተጋደልኩ አለ። የምን ገድል ተጋደልኩ አለ? የሃይማኖት ገድል፣ የሚጠቅመኝን፣ የሚረባኝን፣ ለመንግስቱ የሚያበቃኝን፣ ለአክሊል የሚያበቃኝን መልካሙን ገድል ተጋደልኩ፣ ሩጫዬን ጨረስኩ ካለ በኋላ ቅዱስ ጳውሎስ ከእንግዲህ በኋላ ግን የጽድቅ አክሊል ይጠብቀኛል አለ። ቅዱስ ጳውሎስ ይህንን ተናገረ። የምን አክሊል? የጽድቅ አክሊል ይጠብቀኛል። ዋጋችን ይሄ ስለሆነ አባቶቻችን መልካሙን የሃይማኖት ገድል በመጋደላቸው መልካሙን የሃይማኖት ሩጫ፣ ስጋዊውን ሩጫ አይደለም፣ መንፈሳዊውን ሩጫ፣ ምድራዊውን ሩጫ አይደለም፣ ሰማያዊውን ስለሮጡ፣ ሰማያዊውን ጉዞ ስለተጓዙ የጽድቅ አክሊልን የጽድቅ ክብርን አግኝተዋል። ክብርና ምስጋና ይድረሳቸው ቅዱሳን አባቶቻችን።
አሜን።
በእውነት ስለዚህ ይህ መንፈሰ እግዚአብሔር፣ ረድኤተ እግዚአብሔር በማን ላይ ነበረ? በኤልያስ ላይ ነበረ። በኤልያስ ላይ ነበረ። ይህ ኤልያስ ታዲያ በመንፈሰ እግዚአብሔር በረድኤተ እግዚአብሔር የሚጓዘው ኤልያስ ዘመኑን ጨረሰ። ዘመኑን ምን አለ? ጨረሰ። የተወደዳችሁና የተከበራችሁ ምዕመናን፣ የሁላችንም ዘመን ሊያልቅ ይችላል። ብዙዎች ዘመናቸውን ጨርሰዋል። ብዙዎቻችን ዘመናችንን ልንጨርስ እንችላለን። ነገር ግን አባቶቻችን ግን ዘመናቸውን የጨረሱት ስራ በመስራት ነው። መልካም ስራ በመስራት። ምን በማድረግ? መልካም ስራ በመስራት። በሕይወት ዘመናችን ሁሉ መልካም ስራ ሰርተን እንድናልፍ የእርሱ የአምላካችን መልካም ፈቃዱ ይሆንልን።
አሜን።
ኤልያስ ዘመኑን ጨረሰ። ካስተማረ በኋላ፣ ስለ እግዚአብሔር ከተናገረ በኋላ የሚያርግበት የሚሰወርበት ዘመን ደረሰ ይላል መጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 1 ጀምረን ስንመለከት እንዲሁም ሆነ ይላል። እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስ ከኤልሳዕ በአውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስ ከኤልሳዕ ጋር ከጌልጌላ ተነሳ ይላል። ኤልያስም ኤልሳዕን እግዚአብሔር ወደ ቤቴ ልኮኛልና በዚህ ቆየኝ አለው። ነቢየ እግዚአብሔር ኤልያስ፣ አዎ፣ ነቢየ እግዚአብሔር ኤልያስ ካስተማረ በኋላ፣ ዕውር ካበራ በኋላ፣ ለምጽ ካነጻ በኋላ፣ ሞት ካስነሳ በኋላ፣ በረከትን ካበረከተ በኋላ የሚያርግበት የሚሰወርበት ጊዜ ደረሰ። ደቀ መዝሙሩ ኤልሳዕ ደግሞ ይከተለው ነበረ። ኤልያስን ምን ይለው ነበረ? ይከተለው ነበር። አባቶቻችንን እንከተላቸው። አባቶቻችንን በክርስትና ሕይወት እንከተላቸው፣ እንምሰላቸው፣ እንምሰላቸው። እነሱ የሰሩትን ስራ እንስራ። ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ተመሰሉ ኪያየ ከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደመሰልኩት፣ እኔ ክርስቶስን እንደተከተልኩት እናንተም እኔን ምሰሉ አለ ቅዱስ ጳውሎስ። እኔ ክርስቶስን እንደተከተልኩት እናንተም ክርስቶስን ተከተሉ ሲለን ነው ቅዱስ ጳውሎስ። ስለዚህ ኤልሳዕ መምህሩ ኤልያስን ይከተለው ነበረ። አሁን የመጨረሻው ሐሳብ፣ አንደኛ የትምህርታችን ዓላማ ኤልያስ ማን ነው ነው። ሁለተኛው በኤልያስ ላይ የነበረው መንፈስ ምን አይነት መንፈስ ነው? ሶስተኛው ኤልሳዕ፣ የመጨረሻው ሐሳብ ኤልሳዕ ይህንን መንፈስ፣ ይህንን በረከት፣ የእግዚአብሔርን መንፈስ ረድኤተ እግዚአብሔር እንዴት እንዳገኘው ማየት ያስፈልጋል። ከምንም በላይ ኤልያስ እንዲህ አለው፣ ከዚህ ቆየ፣ እኔ ወደ ቤቴ ፈጣሪ ልኮኛልና ልሄድ ነው፣ አንተ ከዚህ ቆየኝ አለው። ምን ይል ይሆን ኤልሳዕ? ኤልሳዕም ሕያው እግዚአብሔርን በሕያው ነፍስህም እምላለሁ አልለይህም አለ። ምን አልልህም?
አልለይህም።
አልለይህም። ምዕመናን፣ አልለይህም ልንል ይገባል መልካሙን ነገር። ኤልሳዕ ደቀ መዝሙሩ ኤልሳዕ፣ የኤልያስ ደቀ መዝሙር ኤልሳዕ በኤልያስ ላይ ያለውን መንፈሰ እግዚአብሔር፣ ረድኤተ እግዚአብሔር ስለተረዳና ስላወቀ ምን አልልህም አለ?
አልለይህም።
አልለይህም። ከመልካም ነገር አልለይም ልንል ይገባል። ሁልጊዜ በመልካም ነገር ለመኖር መጠንከር ያስፈልጋል። ነቢየ እግዚአብሔር ኤልሳዕ ከመምህሩ ከኤልያስ አልለይም አለ። ከመምህሩ የሚያገኘውን በረከትና ሕይወት ስለሚያውቅ ነው። እንዲህ እያለ ተከተለው። እንዲህ እያለ ጉዞ አደረጉ ኤልሳዕና ኤልያስ። አሁንም ጥቂት እልፍ አሉና ኤልያስ እንዲህ አለ። ኤልያስም ኤልሳዕ ሆይ፣ እግዚአብሔር ወደ ኢያሪኮ ልኮኛልና እባክህ በዚህ ቆየኝ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህም እምላለሁ አልለይህም አለ። አሁንም ምን አለ?
አልለይህም።
አልለይህም አለ። እንዲህ እያሉ ቀጠሉ። የኤልሳዕን ጽናት እግዚአብሔር ተመለከተ። የኤልሳዕን ጽናት መምህሩ ኤልያስ ተመለከተ። እግዚአብሔር የሁላችንንም ጽናት ይመልከት።
አሜን።
እግዚአብሔር ጸንተን በረከት እንድናገኝ፣ እስከ መጨረሻው ድረስ የጸናን ሆነን በረከትን እንድናገኝ የእሱ መልካም ፈቃድ ይሁንልን።
አሜን።
ኤልሳዕ ጸና። ስለ ጸናም ተከተለው። ወደ ቤቴል ከተማ ሲሄድ ተከትሎት ሄድ አልለይህም አለው። ወደ ኢያሪኮም ሲሄድ አልለይህም አለው። አሁን ለሶስተኛ ጊዜ ኤልያስ ደቀ መዝሙሩ ኤልሳዕ እኔ ወደ ዮርዳኖስ ልሄድ ነው፣ አንተ ከዚህ ጠብቀኝ አለው። ከዚህ ጠብቀኝ አለው። ኤልያስም እግዚአብሔር ወደ ዮርዳኖስ ልኮኛልና እባክህ በዚህ ቆየኝ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህም እምላለሁ አልለይህም አለ። ምን አልልህም?
አልለይህም።
አልለይህም። ይህንን ነው የምናየው ጽናት ምን እንደሚያስገኝ፣ ኤልሳዕ ባለመለየቱ ምን እንደሚያገኝ ማየት ያስፈልጋል። ሁለተኛ ነገሥት ምዕራፍ 2 ቁጥር 1 ጀምረን ይህንን ታሪክ ስንመለከት ስንጸና በመልካም ነገር ላይ ስንጸና የምናገኘውን በረከት ይህ የመጽሐፍ ቅዱስ ክፍል አሳይቶናል ማለት ነው። አልለይህም ብሎት እስከ መጨረሻ በመጽናቱ አብሮት ተከትሎት ሄደ። ተከትሎት ሄደ ኤልሳዕ። ኤልያስ ወደ ዮርዳኖስ አካባቢ ደረሰ። በዮርዳኖስ ወንዝ አጠገብ ሲደርስ ይላል ኤልያስም ይላል መጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 8 ላይ ስንመለከት ኤልያስም መጎናጸፊያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲያና ወዲህም ተከፈለ ይላል። ምን አለ? ተከፈለ። ኤልሳዕ ቀርቶ ቢሆን ይህንን ገቢረ ተአምራት አያዩም ነበር። አያችሁ፣ ባለመጽናታችን እኮ በክርስትና ሕይወት እስከ መጨረሻ ድረስ ባለመጓዛችን እኮ ብዙ የትሩፋት ስራ ቀርቶብናል እኮ። አምላካችን እግዚአብሔር እስከ መጨረሻው ድረስ እንድንጸና ያደርጋል።
አሜን።
ኤልሳዕ እስከ መጨረሻው ድረስ በመጓዙ መምህሩ ኤርምያስ ገቢረ ተአምራት ሲያደርግ አየው። ኤልያስ መጎናጸፊያውን ጠቀለለ፣ የዮርዳኖስንም ወንዝ መታው፣ ከሁለት ተከፈለ። አምላካችን እግዚአብሔር ኃጢአታችንን በደላችንን እንደዚህ አድርጎ ይክፈልልን። በእውነት ከሁለት ከፈለው።
አሜን።
ይህንን ገቢረ ተአምራት በመጽናቱ ደቀ መዝሙሩ ኤልሳዕ አየ ይላል። አያችሁ፣ ስንጸና የምናየው ገቢረ ተአምራት፣ ስንጸና የምናገኘው በረከት ይሄ ነው። ስንጸና ኤልሳዕ ጸና። ኤልሳዕ እስከ መጨረሻ ድረስ ተከተለው። ለዚህ ነው አምላካችን እግዚአብሔር በመዋዕለ ሥጋዌው ዕውራንን በሚያበራበት ለምጻምን በሚያነጻበት ሰዓት የማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ ወዘሰ አዝለፈ ትዕግሥቶ ውእቱ ይድኅን። ለደቀ መዛሙርቱ ሐዋርያት ብዙ ነገር ነገራቸው። ትፈተናላችሁ፣ መከራ ይመጣባችኋል፣ ብዙ ሐሳዊ መሲሖች ይመጣሉ። ነገር ግን አላቸው ወዘሰ አዝለፈ ትዕግሥቶ ውእቱ ይድኅን፣ የሚድነው ግን እስከ መጨረሻ የጸና ነው አላቸው። እስከ መቼ?
እስከ መጨረሻ።
ክርስትና ጅማሬ አይደለም። ክርስትና ፍጻሜ ድረስ መጓዝ ነው። ክርስትና በሕፃንነት ብቻ አይደለም። ክርስትና በወጣትነት ብቻ አይደለም። ክርስትና በእርጅና ዘመን ብቻ አይደለም። ክርስትና መቼና መቼ ነው? ሁልጊዜም ነው። ሁልጊዜም ነው ክርስትና። ኤልሳዕ ጸና እስከ መጨረሻው በመጽናቱ በመጎናጸፊያው ዮርዳኖስ ስትከፈል መምህሩ ኤልያስ ገቢረ ተአምራት ሲያደርግ አየ፣ ተመለከተ። ከዚህም በኋላ ጽናቱን ተመለከተና ኤልያስ ከዚህም በኋላ የምትፈልገውን ሁሉ ጠይቀኝ አለው። የምትፈልገውን ሁሉ ምን በለኝ ጠይቀኝ አለው። አሁን እኛ ጠይቁ ብንባል ያው ምድራዊ ነገር ነው የምንጠይቀው። ኤልያስ ግን አንድ ነገር ነበር የጠየቀው። ኤልሳዕ ግን አንድ ነገር ነበር የጠየቀው። ስንት ነገር? አንድ ነገር። የተወደዳችሁና የተከበራችሁ ምዕመናን፣ ብዙ ጊዜ አንዱን ነገር ነው መጠየቅ ያለብን። አንዱን የእግዚአብሔር መንግሥት ነው። እርሱ ራሱ እንዲህ ብሎ ነው የነገረን። የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ መቅድመ ኅሡ መንግሥቶ ወጽድቆ ወዝንቱሰ ኩሉ ይትዌሰከክሙ። አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው የሥጋው ፍላጎት ሁሉ ይጨመርላችኋል። እግዚአብሔር የሚያስፈልገን ያውቃል። የሥጋ የነፍስን ፈጣሪ ስለሆነ፣ ስለዚህ መለመን ያለብን፣ መጠየቅ ያለብን፣ መቅረብ ያለብን የማያልፈውን ነገር ነው። መዝሙረኛው ቅዱስ ዳዊት ምንድን ነው ያለው? አሐተ ሰአልክዎ ለእግዚአብሔር ወኪያሃ አሐስስ ከመ እኅድር ቤቶ ለእግዚአብሔር በኩሉ መዋዕለ ሕይወቴ፣ በኩሉ መዋዕለ ሕይወቴ። እግዚአብሔርን አንዲት ነገር ጠየቅኩት አለ። ስንት ነገር? አንዲት ነገር። እግዚአብሔርን አንዲት ነገር ጠየቅኩት። ይህችውም በቤቱ ለዘላለም መኖር ነው። ይህችውም በቤተ መቅደሱ መኖር ነው የጠየቅኩት። ደስ አይልም? በቤቱ ከመኖር የበለጠ ምን አለ? በክርስትና ሕይወት ከመመላለስ የበለጠ ምን አለ? በንስሐ ከመኖር የበለጠ ምን አለ? በክቡር ሥጋው በክቡር ደሙ ከመወሰን የበለጠ ምን አለ? ከዚህ የበለጠ እኮ ምንም ነገር የለም። እኛ የምንለምናቸው ነገሮች እየተቀላቀሉብን እንጂ የምንቸገረው። ስለዚህ የምንለምነውን ለይተን እንወቅ። የምንለምነውን ለይተን እንወቅ። ኤልሳዕ ጠይቅ ተባለ፣ ለምን ተባለ። መምህሩ ኤልያስ ከአንተ ሳልነጠቅ፣ ሳልሰወር፣ ሳላድር ጠይቀኝ አለው። አያችሁ ጽናቱ። እስከዚያ ስለጸና የሚያስፈልገው ነገር ሁሉ እንዲሰጠው መምህሩ ኤልያስ ፈቀደለት፣ ፈቀደለት። እኔ የምፈልገው አለ ኤልሳዕ፣ ደቀ መዝሙሩ ኤልሳዕ፣ በአንተ ላይ ያደረው መንፈስ ቅዱስ በእኔ ላይ እጥፍ ድርብ ሆኖ እንዲያድር ነው የምጠይቅህ አለ። ደስ አይልም? እንዲህ አይነት ጥያቄ ነው መጠየቅ ያለብን። የማያልፍ ጥያቄ፣ ዘላለማዊ ጥያቄ፣ ዘላለማዊ ጥያቄ ነው መጠየቅ ያለብን። በሕይወት የሚመራን፣ በሕይወት የሚያስተዳድረን፣ ለዘላለም ክብረን የምንኖርበትን ነገር ነው መጠየቅ ያለብን። መምህሩ ኤልያስ እንዲህ አለው፣ እኔ ካንተ ስሰወር ትኩር ብለህ ተመልከት። ያን ጊዜ በእኔ ላይ ያደረው መንፈስ ቅዱስ በአንተ ላይ ያድራል አለው። ቅዱሳን ጻድቃን ሰማዕታትን ትኩር ብለን እንመልከታቸው። ይሄ ማለት ምን ማለት ነው? ቃል ኪዳናቸውን እንመልከት፣ በቃል ኪዳናቸው እንጠቀም። ከዚያም በኋላ በእነሱ ላይ ያደረው መንፈስ ቅዱስ በእኛ ላይ ያድራል፣ በእኛ ላይ ያድራል። በእነሱ ላይ አድሮ ስራ ያሰራቸው መንፈስ ቅዱስ፣ በኤልያስ ላይ ያደረው መንፈስ ቅዱስ ባህር እንዲከፍል፣ ሙት እንዲያስነሳ፣ እንዲያበረክት ያደረገው መንፈስ ቅዱስ በእኛም ላይ ስራ እንድንሰራ ያደርገናል ማለት ነው። ምን ስንል? እስከ መጨረሻ ስንጸና፣ ምን ስንል? ትክክለኛውን ነገር ስንጠይቅ። ኤልያስ ኤልሳዕ ከዚያ በኋላ ትኩር ብሎ ተመለከተው፣ እስከ መጨረሻ ድረስ ተከታተለው። ነቢየ እግዚአብሔር ኤልያስ ሲሰወር ሲያርግ ኤልያስ ትኩር ብሎ ተመለከተውና መጎናጸፊያውን ተርትሮ ወደ ታች ጣለለት። አያችሁ፣ መጎናጸፊያውን ጠቅልሎ ያዘ። ማን? ኤልሳዕ። አያችሁ፣ ኤልያስ ማን ነው? በረከትን ያበረከተ ነው። ሙት ያስነሳ ነው። ዕውር ያበራ ነው። ሰማይ የለጎመ ነው ኤልያስ። በኤልያስ ላይ ያደረው ደግሞ መንፈስ፣ ያደረው መንፈሱ፣ በሱ ላይ ያለው መንፈስ ባህር የሚከፍል ነው። በኤልሳዕ ላይ አድሮ ስራ የሚያሰራ ነው ያ መንፈስ። የእግዚአብሔር መንፈስ ስለሆነ። የማን መንፈስ? የእግዚአብሔር መንፈስ ስለሆነ፣ ረድኤተ እግዚአብሔር ስለሆነ፣ መንፈሰ እግዚአብሔር ስለሆነ ማለት ነው። ከዚያ በኋላ ኤልሳዕ መጎናጸፊያውን ይዞ፣ የመምህሩን ይዞ ወደ ዮርዳኖስ ተመለሰ። መምህሩ ኤልያስ ዮርዳኖስን ሲመታ አይቶታል። ልክ እንደ መምህሩ የዮርዳኖስን ወንዝ መታው። ያን ጊዜ ከሁለት ተከፈለ። ምን አለ? ከሁለት ተከፈለ። ይህንን ስላዩ፣ ይህንን ሲያደርግ ኤልያስ ያደረገውን ገቢረ ተአምራት ማን አደረገ? ኤልሳዕ አደረገ። የማን መንፈስ ስላደረበት? የኤልያስ መንፈስ በሱ ላይ እጥፍ ድርብ ሆኖ ስላደረበት ደስ አይልም? የኤልያስ መንፈስ በሱ ላይ ስላደረበት የዮርዳኖስን ወንዝ መክፈል ችሏል ማለት ነው። ከዚያም በኋላ ይህንን ያዩ የኢያሪኮ ሰዎች፣ ገቢረ ተአምራቱን የተመለከቱ የኢያሪኮ ሰዎች ምን ብለው መሰከሩ? በኤልያስ ላይ ያደረው መንፈስ ቅዱስ በማን ላይ አድሯል አሉ? በማን ላይ አርፏል አሉ? በኤልሳዕ ላይ አርፏል አሉ። በእውነት ከምንም በላይ በአባቶቻችን በነ ኤልያስ፣ በአባቶቻችን በነ ኤልሳዕ፣ በሁሉም አባቶቻችን ላይ ያደረው መንፈሰ እግዚአብሔር፣ ረድኤተ እግዚአብሔር በሁላችንም ላይ ይደርብን። የኤልያስ መንፈስ በኤልሳዕ ላይ አርፏል። የትምህርታችን ርዕስ ይህ ነበር። ሶስት መሰረታዊ ሀሳቦችን በትምህርታችን ላይ አይተናል። አንደኛው ኤልያስ ማን ነው? በኤልያስ ላይ ያደረው ምን አይነት መንፈስ ነው? ሌላው ሶስተኛው ኤልሳዕ በመጽናቱ መንፈስ ቅዱስን እንዳገኘ አይተናልና እኛም በሕይወት ዘመናችን ሁሉ እስከ መጨረሻ ድረስ በሃይማኖት የጸናን በምግባር የቀናን ሆነን እንደ አባቶቻችን የማያልፈውን በረከት እንድናገኝ የእርሱ የአምላካችን መልካም ፈቃድ ይሁንልን። ይቆየን። ስብሐት ለእግዚአብሔር። ደህና እደሩ።
ቃለ ሕይወት ያሰማልን። የአገልግሎት መንግሥተ ሰማያትን ያወርስልን።
በመምህራችን ላይ አድሮ ያስተማረን የመከረን የገሠጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬ የተመሰገነ ይሁን።
አሜን።
ላስተማሩን ለመምህራችን ለመምህር መጋቤ ሐዲስ መምህር ጳውሎስ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ቤቱ ይጠብቅልን።
አሜን።
እግዚአብሔር አምላክ የአገልግሎት ዘመናቸውን ብርሃን ያልብስልን። እንግዲህ በሚገባ ለሰውነታችን፣ ለጆሮአችን፣ እንዲሁም ለልቦናችን፣ ለነፍሳችን እንዲሆን አርግቶ አስተምሮናልና አሁንም በድጋሜ ለመምህራችን ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ከዚህ በመቀጠል ከወንድማችን ጋር ከዲያቆን ክብሩ ጋር ሆነን እግዚአብሔርን በዝማሬ እናመሰግናለን። ወደሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የቤተክርስቲያን የስብስብ ልጆች፣ የሰንበት ትምህርት ቤት አገልጋይ ዘማሪያን፣ ምዕመናትና ምዕመናን፣ እስከ ሞት ድረስ በወደደንና ባፈቀረን በኃያሉ እግዚአብሔር ስም ሰላም እንደምን አመሻችሁ? እንደምን አመሻችሁ? አሜን። የአምላካችን ስም የተመሰገነ ይሁን።
አሜን።
በሰው ዘንድ ቢሟጠጥ ተስፋና ደስታ፣ እኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ያለቀሱ ሁሉ ይስቃሉ አይቀርም፣ ይለዋውጠዋል ጌታ መድኃኔዓለም። ማንም ያልጠበቀ ያላሰበውን ለእኛ ለምስኪኖች ጌታ ይሰጠናል። ማንም ያላሰበ ያልጠበቀውን ለእኛ ለምስኪኖች ጌታ ይሰጠናል። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ ለእኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ሰዎች ቢጠበቡ ገንዘብ ለመሰብሰብ ይተላለፋሉ ባልጠበቁት መረብ። እግዚአብሔርን ይዘው በቅን ክፋትና ተንኮል ብዙ ነው መዘዙ። እግዚአብሔርን ይዘው በቅን ካልተጓዙ ክፋትና ተንኮል ብዙ ነው መዘዙ። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ ለእኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ድሆች አስለቅሶ ግፍ የሚሰበስብ ምን ይመልስ ይሆን በጌታ ፊት ሲቀርብ? ለዚች አጭር ዘመን የሚስገበገቡ አይረኩም አይጠግቡም ድሆች እያስራቡ። ለዚች አጭር ዘመን የሚስገበገቡ አይረኩም አይጠግቡም ድሆች እያስራቡ። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ ለእኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። የውሸት ገብቶ መሶቡም ቢራቆት ተስፋችን ሙሉ ነው እኛስ በጌታ ፊት። ይህን ክፉ ዘመን ያሻግራል ጌታ፣ ከሰራን በኋላ በጸሎት እንበርታ። ይህን ክፉ ዘመን ያሻግራል ጌታ፣ ከሰራን በኋላ በጸሎት እንበርታ። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ ለእኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ድሆች አስለቅሶ ግፍ የሚሰበስብ ምን ይመልስ ይሆን በጌታ ፊት ሲቀርብ? ለዚች አጭር ዘመን የሚስገበገቡ አይረኩም አይጠግቡም ድሆች እያስራቡ። ለዚች አጭር ዘመን የሚስገበገቡ አይረኩም አይጠግቡም ድሆች እያስራቡ። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ ለእኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ።
ዝማሬውን ላቀረበልን ለወንድማችን ለዲያቆን ክፍሎም አዲስ እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ በአገልግሎት በቤቱ ያቆይልን። እግዚአብሔር አምላክ የአገልግሎት ዘመኑን ብርሃን ያልብስልን። ከዚህ በመቀጠል ወደ ዝማሬ ነው የምንሄደው። ዝማሬ የሚያቀርብልን ዘማሪ መንፈስ መስፍን ይሆናል። ወደ እሱ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶች ካህናት፣ ወንድሞቼ ዲያቆናት፣ የቤተክርስቲያናችን የጀርባ አጥንት የሆናችሁ ሰንበት ተማሪዎች፣ በዚህ ቅዱስ አውደ ምሕረት የተሰበሰባችሁ ሁላችሁ እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። ቅዱስ አምላካችን እግዚአብሔር የተመሰገነ ይሁን።
አሜን።
ሀገራችን ሰማይ እናታችን ማርያም ለምን ፍቅር አጣን ዓለም የኛ አይደለም እያልን እግዚአብሔርን በንስሐ እንጠራለን። ሀገራችን ሰማይ እናታችን ማርያም፣ ሀገራችን ሰማይ እናታችን ማርያም፣ ለምን ፍቅር አጣን ዓለም የኛ አይደለም፣ ለምን ሰላም አጣን ዓለም የኛ አይደለም። ሀገራችን ሀገራችን ሰማይ እናታችን ማርያም፣ ሀገራችን ሰማይ እናታችን ማርያም፣ ለምን ፍቅር አጣን ዓለም የኛ አይደለም፣ ለምን ሰላም አጣን፣ ለምን ሰላም አጣን ዓለም የኛ አይደለም። ስለ አንድ ዓላማ እረኛው ከጠራን የጴጥሮስ የኬፋ በምን ተባባል? የሐዋርያቱ የእኛ ተልእኮ አያቅናም ትውልድ ልዩነት ተሰብኮ አያቀናም አያቀናም ትውልድ ልዩነት ተሰብኮ። ሀገራችን ሀገራችን ሰማይ እናታችን ማርያም፣ ሀገራችን ሰማይ እናታችን ማርያም፣ ለምን ፍቅር አጣን ለምን ሰላም አጣን፣
ለምን ሰላም አጣን?
የብኩርና ትግል ያዕቆብ ነበረ የርግባን ማኅፀን ቅርንጫፍ ቢበዛ ግንዱ ግን አንድ ነው። ስለሞተልን ነው እኛ የምንሰብከው፣ ስለሞተልን ነው እኛ የምንሰብከው። ሀገራችን ሀገራችን ሰማይ
እናታችን
ማርያም፣ ሀገራችን ሰማይ እናታችን ማርያም፣ ለምን ፍቅር አጣን? ለምን ሰላም አጣን? ለምን ሰላም አጣን?
ስፍራ አዘጋጅቶልን በዓይንም ያልታየበት መንግሥቱን ሰርቶልን ቅዱስ ሕዝብ አድርጎ ለርስቱ የተለዩ የአንድ እግዚአብሔር ልጆች ለምን ተለያዩ? የአንድ እግዚአብሔር ልጆች ለምን ተለያዩ? ሀገራችን ሰማይ እናታችን ማርያም፣ ሀገራችን ሰማይ እናታችን ማርያም፣ ለምን ፍቅር አጣን ዓለም የኛ አይደለም? ለምን ሰላም አጣን ዓለም የኛ አይደለም? አንድ ሐሳብ በአንድ እንስማማ፣ በጾም እንሰኝ በእግዚአብሔር ከተማ። በድንግል ማርያም ዙሪያ ተሰብስበን በጸጋ እንቀበል መንፈስ ቅዱስን፣ በጸጋ እንቀበል መንፈስ ቅዱስን። ሀገራችን ሰማይ
እናታችን ማርያም፣
ሀገራችን ሰማይ እናታችን ማርያም፣
ዓለም
እጠበኝ ቆሽሻለሁ፣ አምላኬ በድያለሁ፣ ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳሁ። እጠበኝ ቆሽሻለሁ፣ ያን ሁሉ ዛሬ ረሳሁ። እጠበኝ ቆሽሻለሁ። ከድንኳን ብታስገባኝ ሞገስ ሆነህ የእናቴን ምግባሬን አስቀየምኩ። ቅባ ሜሮን ያተምክበት ልጅነቴ እንዳይጎድል ጠብቅልኝ ቸር አባቴ። ቅባ ሜሮን፣ ቅባ ሜሮን ያተምክበት ልጅነቴ እንዳይጎድል ጠብቅልኝ ቸር አባቴ። እጠበኝ ቆሽሻለሁ አምላኬ፣ አምላኬ በድያለሁ፣ ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳሁ። እጠበኝ ቆሽሻለሁ፣ ያን ዛሬ ረሳው እጠበኝ ቆሽሻለሁ። እንዳትረሳኝ በመዳፍህ ቀጥተኸኛል፣ እንዳትተወኝ ያለ በደል ወግረኸኛል። ብትሰነዝር ትቀጣኝ ሞት በትር የትዕግሥት ሰሌዳ ነው ለእኔ ክብር። ብትሰነዝር ትቀጣኝ ሞት በትር የትዕግሥት ሰሌዳ ነው ለእኔ ክብር። እጠበኝ ቆሽሻለሁ አምላኬ፣ አምላኬ በድያለሁ። ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳሁ፣ እጠበኝ ቆሽሻለሁ። ያን ሁሉ ዛሬ ረሳሁ፣ እጠበኝ ቆሽሻለሁ። ከከንፈሬ ጥበብ ጽፋት የሚፈስ በመታመን ያሳደግከኝ ያንተ መንፈስ ፍቅር ከእቅፍ ስር ያሳደገኝ እባክህ በኃጢአቴ አትቅሰፈኝ። ፍቅር ጌታ ከእቅፍ ስር ያሳደገኝ እባክህ በበደሌ አትቅሰፈኝ። እጠበኝ ቆሽሻለሁ አምላኬ፣ አምላኬ በድያለሁ። ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳሁ። ያን ሁሉ ዛሬ ረሳሁ፣ እጠበኝ ቆሽሻለሁ።
ዝማሬ መላእክትን ያሰማል።
ስለ ዝማሬው ለዝማሬ አምላካችን ስም ዛሬ የተመሰገነ ይሁን።
አሜን። ዝማሬ
ዝማሬውን ላቀረበልን ለዘማሪ መስፍን እግዚአብሔር አምላክ ዝማሬ መላእክት ያሰማልን።
አሜን። ዝማሬ መላእክት አሜን።
ዝማሬ መላእክት ያሰማልን።
ዝማሬ መላእክት
በዕድሜ በጸጋ ይጠብቅልን።
አሜን።
ከዚህ በላይ የሚያገለግልበትን ሰፊ ዕድሜና ዘመን ይስጥልን።
አሜን።
የአገልግሎት ዘመኑ እግዚአብሔር አምላክ ብርሃን ያልብስልን። አብረን የዘመርነው ሁሉ ለሁላችንም እግዚአብሔር አምላክ ዝማሬ መላእክት ያሰማልን።
አሜን። ዝማሬ አሜን።
ዝማሬ መላእክት ያሰማልን።
ዝማሬ
ከዚህ በመቀጠል ደግሞ ያው ዕለቱን በማስመልከት ዛሬ አድዋና ሰማዕቱ ቅዱስ ጊዮርጊስ የሚያገናኘውን ታሪክና የሚያቆራኛቸውን ትልቁን ድል በዛሬው ዕለት ተፈጽሟልና ይህን ድል ደግሞ እህታችን ሀና በግጥም ታቀርብልናለች። ወደ እሷ ወስዳቸዋለሁ።
እግዚአብሔር ይመስገን። አሜን።
ትዝ አለኝ ያ ቀን ጦር ይዘን ስንወጣ ጊዮርጊስ ሲከተለን የአባቶቼ ተስፋ አንተ ነህ ብለን ስንማጸን እኛስ የወጣነው እርሱን ይዘን ነበር። እነርሱስ የያዙት ክፉ ባዶ መቃብር ሕሊና እምነት ያጣ ዘር ያሰረው ቀፎ ወና የበግ ለምድ ለባሽ ገዳይ ተኩላ እያንዳንዱ ሽጉጥ የጎረሰ ቀላ። እስቲ ቆይ አስታውሱት ዳዊትን፣ ትንሽ ልጅ ነበረ የከብቶች ጠባቂ፣ ትንሽ ቢሆን እንኳን አብዝቶ አዋቂ። ከዕለታት በአንድ ቀን ንጉሥ እንደሆነ ይሄ ታሪክ ሆነ።
ጎልያድ የሚባል ግርማው የሚያስፈራ ዳዊትን ሊገጥመው ቆመ ከሰው ተራ። በቃ አለቀለት፣ ሞተ፣ ተሸነፈ፣ ምነው በቀረበት ሕይወቱ አለፈ ቢባል ይህ ቢወራ በሰዎች መካከል ጎልያድ ተረታ፣ ሞተ በጥረቱ ሽኩልኩል። ይህ ታሪክ ወጣ፣ አድዋ ላይ መጣ። ለክብርሽ ለመቆም አቅም ባይኖረኝም የእግዜር ስጦታችን ሚዛን ላይ አይቀልም። ጦቢያን የረገጡ የጎልያድ እግሮች፣ ኢትዮጵያን የመቱ ግዙፍ ሸኮናዎች፣ እነርሱን ሊመታ ድንገት መጣ እንግዳ፣ የጦቢያይቱን ምድር ረገጠ ሆናቸው ዱብዳ። አልፈታላቸው የውስጥ ሚስጥር ገመና፣ ያረማመዱ ያፈጣጠሩ የቃሉ ዘዬ ቃና። ድንገት መጣ፣ ተከሰተ፣ ተቀመጠ በፈረስ፣ ተዋጋ፣ ገደለ፣ አሸነፉ፣ ረዳቸው ቅዱስ ጊዮርጊስ። ጣሊያን ተንቀጠቀጠች፣ ሆነባት ዙሪያዋ ገደል፣ ሳትወድ ቆማ አደመጠች የሰማዩን ድንቅ ገድል። ፋሽስት እየሮጠ ምጡን ተፋጠጣት፣ ላይሆንለት መሮጥ ፊት ለፊት አገኛት። የልጇ አባት አድዋ ላይ ድንቅ ታሪክ ሰራ ለዓለም እስኪታይ። ታዲያ የአባቶቼን ድል መስክሪ አድዋ፣ እስኪ ተናገሪ፣ ማን እንዳቀዳጀሽ ለዚህ ክብር አውሪ። ማን እንዳጠፋልሽ የአገር ሞትን ጥሪ አድዋ መስክሪ፣ ሰማዕቱ ጊዮርጊስ ነው ብለሽ ተናገሪ። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማል።
ለእህታችን ዝማሬ መላእክት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
እግዚአብሔር አምላክ ከዚህ በላይ የምታገልበትን እድሜና ጸጋውን ያድልልን። እንግዲህ ስለ ሀገራችን በሚገባ እንዲሁም ደግሞ ስለ ሰማዕቱ የሚያገናቸውን ታሪክ ለሰውነታችን እንዲመጥን አድርጋ ገልጻልናለች እና ሰማዕቱ ቅዱስ ጊዮርጊስ ሀገራችን ኢትዮጵያ ነፃ እንዳወጣልን እኛ ኢትዮጵያውያን ባናምንም እንኳን በጊዜው ግን ሲዋጉብን ከኛ ጋር ሲጣሉ የነበሩት ጣሊያን እንኳን እኛን ያሸነፈን በፈረስ ላይ የሚቀመጠው ነው ብለው የመሰከሩ ነውና እኛም ይህንን ከልባችን እውነት መሆኑን ልናምን ይገባል ማለት ነው። ከዚህ በመቀጠል ደግሞ ከሐመረ ሕይወት ትምህርት ቤት የሆነውን የመጨረሻ ዝማሬ እናቀርባለን። ወደ እነሱ ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። ተመስገን የባህሪ ሁላችን አምላክ ሁሉ እግዚአብሔር የተመሰገነ የተከበረ ይሁን።
አሜን።
አብረን እንዘምር። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነን ክርስቶስ ኢጾመ በእንቲአነ መድኃኒነ ጾመ። ክርስቶስ ኢጾመ በእንቲአነ መድኃኒነ ጾመ።
ዝማሬ መላእክትን ያሰማልን። መንግሥተ ሰማያትን ያወርስልን።
ክርስቶስኒ ጾመ አርአያ ዚአሁ ከማነ ይሀበነ። መድኃኒታችን ኢየሱስ ክርስቶስ ጾመ፣ መድኃኒታችን ጾመ፣ ለእኛ አርአያ ሊሆነን አርአያነትን መንገድ ሲያሳየን። ስለዚህ አምላካችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀንና 40 ሌሊት የጾመው ታላቁን የዐቢይ ጾም ነው። የእሱ አርአያነትን አምላካችን ጾሞ ጾሙ፣ እናንተ ጸሎትን ጸልዩ፣ ጸሎትን አድርጉ ብሎ እንደነገረን የአምላካችን አስተምህሮ ነው ማለት ነው። ስለዚህ ለወንድማችን እግዚአብሔር አምላክ ዕድሜውን ሰፊ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ በዕድሜ በጸጋ ይጠብቅልን።
አሜን። ዝማሬ አሜን።
የአገልግሎት ዘመናቸውን እግዚአብሔር አምላክ ብርሃን ያልብስልን።
አሜን።
እንግዲህ መርሃ ግብራችንን በከበረ ጸሎት ጀምረን እግዚአብሔርን በዝማሬ አመስግነን የነፍስ ምግብ የሆነችው ቃለ ወንጌል በሚገባ ተመግበናልና አሁንም እግዚአብሔር አምላክን በዝማሬ አመሰገን። በመጨረሻ ላይ ክቡር አባታችን ቆሞስ አባ ኢሳያስ በጸሎት የከፈትነው ዝማሬ አገልግሎታችንን ያሳርጉልናል። ወደ አባታችን።
እሺ፣ ዝማሬ መላእክት ያሰማልን።
አሜን። ዝማሬ መላእክት ያሰማልን።
ለወንድሞቻችን ለእህቶቻችን ሁላችሁንም ለዚህ ዓመት በሰላም አድርሷችሁ እንደዚያው ደግሞ ዳግሚያ አምላካችን የምናመሰግን ያደርገን።
አሜን።
እንግዲህ ዛሬ የጾማችን ሰዓት ነው። የምንጾምበት የምንጸልይበት ሁለመናችን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ የምንመልስበት ዘመን ነው። በቅድም መምህራችን ጥሩ ትምህርት አስተምረውናል፣ መክረውናል። እንግዲህ የኤልያስ መንፈስ በኤልሳዕ ሁለት እጥፍ ሆኖ እንደወረደ እንግዲህ በእኛም ያ ቅዱሱ መንፈስ በእኛም ይውረድልን።
አሜን።
ኤልሳዕ ሁለት ሙት አስነስቷል። ኤልያስ አንድ ሙት አስነስቷል። ወገኖቻችን አባቶቻችን ስርዓት ይዘን ስንከተል ከአባቶቻችን የበለጠ ደግሞ እኛ እንሰራለን። ጌታ ኢየሱስ ክርስቶስ ምንድን ነው ያለ? በቃሌ ብታምኑ በቃሌ ብትመሩ ከኔ የበለጠ ታደርጋላችሁ ብሏልና እኛም ከአባቶቻችን ስርዓት ከአባቶቻችን ፈለግ እንዳያወጣን የቅዱስ አምላክ ይርዳን።
አሜን።
እንግዲህ ጾም ነው ብያችኋለሁ። በጾም ምን እናደርጋለን? እንጸልያለን፣ እንሰግዳለን፣ እንጾማለን። ማሳረጊያው ደግሞ ምህላ ነው። ይህ ምህላ ይቺ ጾማችን ጾመ አርባ እስከሚፈጸም ማታ ማታ ምንጊዜም አይታጎልም። የሚሆንላችሁ እየመጣችሁ አብረን ምህላውን እናድርስ። ስለ ሀገራችን ስለ ራሳችንም እንጸልይ ዘንድ አሳስባችኋለሁ። ወደ ጸሎቱ።